ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። ስም ለዘላለም ምስጉን ነው ስቡሕ፣ መምህር ለሰው ልጅ ምግብን የሰጠህ፣ የተራበችው ነፍስ ከምድር በረከት በመገብካት ጊዜ ታመሰግናለህ፣ ታመሰግናለህ ስቡሕ። ምስጉነ ምስጉነ ስቡሕ በሰማያት፣ ስቡሕ በሰማያት፣ የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ። እንዳንተ ያለ ማነው ወቅት የሚያፈራርቅ ምድርን በበረከት ሰማዩንም በጽድቅ፣ ተራሮች በአበባ ወንዞች የሚሞሉት ስለጠገቡ ነው ከስጦታ ብዛት፣ ከስጦታ ብዛት ስቡሕ። ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። የሚያበራው ገጹ ፊቱ የሚያወዛው ካንተ በሚቀዳው ከቸርነት ነው። የምድር ልምላሜ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ፣ ለለጋሹ ጌታ ስቡሕ።
ተጨምሮበት አሁን እንግዲህ እየጀመርን ነው። በሰላም የሚፈጸም ያድርግልን። በሰላም የሚፈጸም ህዝባችንን ጉልበቱን ያበርታው። እንግዲህ ሰውማችሁ ወንድሞች እግዚአብሔር ከእኛ ጋር እስካለ ድረስ አትፍሩ። ይሰራል ይሰራል የሚለውን ወኔ ሰንቀን ሰርተን ደግሞ በሰላም አንድ ሰው ሳይጠፋብን አንድ ሰው ሳይመጣብን በሰላም የሚፈጸም ያድርግልን። አምላከ ጊዮርጊስ ዝናቡን ያወርድልን። ንጹሕ የሆነ ዝናብ ይስጠን። እሱን እያልን እኛም ደግሞ እንግዲህ መቼም ሰብአ ነገሥት እንዲህ ያደረገ አምላከ ጊዮርጊስ ጉልበታችሁን ይባርካችሁ፣ ጉልበታችሁን ይባርካችሁ። የቆላውንም የደጋውንም ያስማማው በአንድ ላይ ሁሉ ሆኖ የሚሰራ ያር ስለሆነ ፍቅር ይስጠን። እግዚአብሔር ከእኛ ጋር ይሁን። አምላከ ጊዮርጊስ አምላከ ጊዮርጊስ እያልን እሱን ስንጀምር ስንሰራ እሱ ደግሞ ለእኛ ኃይል ይሁነን፣ ኃይል ይሁነን፣ ጸወን ይሁነን። እግዚአብሔር አጋዕዝተ ዓለም ሥላሴ ቆላ ደጋውን በአንድ ገበታ የሚበላ ያድርገው። አሁንም ገና ነው፣ ስራ ስለሆነ ነው ዛሬ አሁን እንጂ በዓላቷ ስለሆነ ነው እንጂ ቆላውም እንደሚመጣ ነው እምነቴ ነው። ንብረቱ በአንድ ላይ ስለሆነ ቆላ ደጋውም በአንድ ገበታ የሚበላ ሕዝብ ስለሆነ ነገም ወዲያ እንደሚመጣ ነው እምነቴ። እና እንግዲህ ዛሬ እንደገና ደግሞ ካህናቱም ተስማምተን ሰበካው ጉባኤው ጋር ህዝቡን አላዘዝ ነው። ካህናቱም ህዝቡም ህንፃ ኮሚቴውም ሁሉ አንድ ላይ ሆኖ በአንድ ላይ መጀመሪያ ቀድሞ መገኘት ያለበት ማን ነው? ካህናቱ ደግሞ ይከተለናል ማለት ነው። ይህን ለወደፊት ከድክመታችን እየተገማገም እየተማር ካህናቱም ሰበካው ጉባኤው ህንፃ ኮሚቴውም አንድ ላይ ሆነን የምንሰራ ይሆናልና ያስፈጽመን እግዚአብሔር። በሰላም የዋለና አምላክ በሰላም ያሳድረን። መንፈስ ቅዱስን ያጥብልን፣ ኃይለ አጋንንትን ያርቅልን፣ ለሰው ዕድሜ ለሀብቱ ልምላሜ አይንሳን። የተወለደን ከሞት የተዘራን ከጥፋት ያድነን እግዚአብሔር። አቡነ ዘበሰማያት።
ፈሪሰው ክምር ያወጣ እኛ ፈርተን አቅም አጥተን ፈርተን እስካሁን ቤተክርስቲያን የአንድ ግለሰብ ቤት እየተሻሻለ እያለ ይህ ኖሮ የአቅማችን ሁኔታ ነው። አቅማችንን ጉልበታችንን አይተን ነበረ። እንግዲህ እሱ ፈቅዶ ነው መሰል ሀያ አድርሶታል። አሁንም እንግዲህ በዳር ያለውንም እኛንም ጉልበታችንን ያበርታው በዳርም ያለው ሰው አሳጣና ነው የሚለው። ሰው አሳጣና እኛ መቼም በዳር ያለው ወንድሞቻችንን ልጆቻችንን እያመን እንጂ እኛ አቅም እንደሌለን ነው። አቅም ቢኖረን የመጨረሻ ቤታችን ይሄ ነው። የመጨረሻ ቤታችን ነው። ያው አሁን ትናንትና ሲሞቱ ሲሄዱ ዝናብ እየጣለ እንዴ እስኪ ዝናብ እስኪ ያባራ ብለን አላቆየናቸውም።
ቅዱስ ጊዮርጊስ አሁን እሱ ይርዳን ነው ዋናው ነገር። እኛ አቅም የለንም ጊዮርጊስ ነው። እሱ የሚራዳን የሆነና አሁን ህብረተሰቡም እንደሚለው መርጌታ የተናገረው ነገር አለ። በውበት በትህትና ተደርጎ ሁሉም የሆነ እንደሆነ ሰውም ሰላም እንደሆነ ሁሉም ሰላም እንደሆነ ያልፋል። የተጀመረው ደግሞ ሳይፈጽም
ነው የመጣሁት ለስራ። የቤተ ክርስቲያን ሀዘመምና ወደቀ ቆይቷል። የአርሶ አደሩ አቅም በማጣታችን ገንዘብ ስለሌለን ነው እስካሁን የቆየው። አሁን ደግሞ ለመስራት ዛው ዛሬ ጀምረናል። ዛሬ እያፈረስን ነው። አሁን ጊዜ ጀምረን አሁን እንሰራለን። ጉልበት አለን፣ ያው ገንዘብ የለንም እንጂ የጉልበት ሀብት አለን፣ ገንዘብ ግን የለንም። ቢኖረን እስካሁን ሰራው ነበር። አሁን ደግሞ እናያመን ነው በዳር ያሉ ወንድሞቻችን፣ በዳር ያሉ ዘመዶቻችን ቅዱስ ጊዮርጊስን የሚወዱ ይረዱናል ብለን አስበናል። አሁን በዚህ ምክንያት ነው እየሰራን ተሰልፈናል። እንግዲህ የሚያሰራው ራሱ ያሰራው እሱን የሚል ሰው እሱን የሚደግፍ ሰው ይርዳን ብለን ተሰልፈናል። ዛሬ እያፈረስን ነው። ካሁን በኋላ ለስራ እናቆም። እንጨት እየፈለጥን ነው፣ ማገር እየቆረጥን ነው። አሁንም ዛሬ ሰሞኑን ድልድል ነው የከረመው። ዛሬ ደግሞ እያፈረስን ነው። ፈረሳው ብቻ ራሱ አንድ 8 ቀን ይዘናል። አፍርሰን ወለወላለን እንሰራለን ብለን አስበናል። እንኳን ሌላ አሸዋ ለማስገባት፣ ድንጋይ ለማስገባት፣ ዶዘር ለማስገባት መንገዱ ምቹ ነው። ግን ዶዘር የምከፍለው ብር ለዶዘር የምከፍለው ብር የለንም፣ ብር የለንም እንጂ አርሶ አደሩ ለመሬቱ ፈቃደኛ ነው። ዶዘር እናስገባ መግባት ይችላል። አሁን ይህን ዶዘር ደግሞ የምከፍለው ብር የለንም። የቤተክርስቲያን ማሰሪያ ነው። ዶዘር ተከራይተን እናስገባበት የለንም። ምናልባት ደግሞ በጎ አድራጊ የሚሆን ጊዮርጊስን የሚወድ ባለሀብት አለ። አስገብቶ ራሱ አሸዋም እዚሁ መርፋት ይቻላል። ሲሚንቶም እዚሁ መግባት ይችላል። የሚያስፈልጉ ማትሪያል ሁሉ መግባት የሚችል ቦታ ነው። ራሱ ቦታው ምቹ ነው። መኪና ለማስገባት ቦታው ምቹ ነው እና የሚረዳን ካለ በዚህ አካባቢ ቢሆን የተመቸ ቦታ መሆኑ ነው እንትን የምናገረው። ሌላ አርሶ አደሩ ቆላ ደጋው በፍቅር ነው የምሰራው። ቅዱስ ጊዮርጊስ እዚሁ ፈርሶ እዚሁ ቦታ ለመስራት ቆላ ደጋው ህብረተሰቡ በፍቅር ለመስራት ሁላችንም ቃለ ጉባኤ ተያይዘን ጨርሰናል። ነፃ ኮሚቴም አቋቁመናል። ያው ትንሽ ያው የሚያጥረን የገንዘብ ችግር ብቻ ሆነ በስተቀር ጉልበታችን ችግር የለብንም የሚል ሀሳብ ነው ያለን ነው። ሰቡንም ባርኮ ቀድሶ ቅዱስ ጊዮርጊስ ሁሉንም እንደ ጎን ሰጥቶ ለመሰራት ያብቃው የሚል ሀሳብ አለ። ጨርሻለሁ። አመሰግናለሁ።
እኔ ወንዳና ነው የሚባለው የህንፃ ኮሚቴ ሰብሳቢ ነኝ። ይህን ቤተ ክርስቲያን ያው ለመስራት ከጀመርን 5 ዓመት በላይ ሆኖናል። ያው የገንዘብ እጥረት ስላለብን እስካሁን ድረስ ቆይቷል። አሁንም ቢሆን
የጉልበት እጥረትና የጉልበት ችግር የለብንም። የገንዘብ እጥረት አለብንም። እኛም አሁን ይህን ቤተክርስቲያን ለመስራትና ለመዘጋጀት ያሰብነው አንደኛ ታቦት እንግዲህ በሱ ኃይል ያሰራው፣ ሁለተኛ በከተማ ያሉ ወንድሞቻችንም ሆነ ልጆቻችን ለዚህ ቤተክርስቲያን በጎ አድራጎት እያደረጉ እንዲደግፉልና እንዲያሰሩልን እንጠይቃለን፣ እንለምናለን። ሌላው ቆላና ደጋው እኛ በስምምነት በአንድ ገበታ የምንበላ ስለሆነ በስምምነት ነው የምንሰራው። ቤተክርስቲያኑንም ከዚሁ ደልድለን ከዚሁ አፍርሰን የምንሰራው ቆላና ደጋው እንዳንለያይ በአንድ ላይ እንደፊቱ እንዳደን እንደነበር ለመኖር ቃለ ጉባኤ፣ ህንፃ ኮሚቴ፣ ካህናት፣ ሰበካ ጉባኤ፣ አገሩ በሙሉ ቃለ ጉባኤ ይዘን የተሰለፍነው እና ይህንን እኛ የምንለው ምናልባት የገንዘብ እጥረት ስላለብን በውጭም ሆነ በከተማ ያሉ ወንድሞቻችንና ልጆቻችን እንዲረዱን እንዲያግዙን። እኛ እንግዲህ ዞሮ ዞሮ ቤተክርስቲያኑ ከዘመኑ ብዙ ጊዜ ሆኖ ቤተ መቅደሱ ዘሞ ቄሶቹን አላስገባ እያለ ለቅዳሴ አለመች ብሎ ባፈረስነው ይህን ቤት ቅድም ጌታውን ጫን እንዲያለው ፈረሳ እንኳ 8 ቀን በላይ ይይዝብናል። ለወደፊትም አሸዋና ሲሚንቶ እናመጣለን ብለን ብናስብ ብዙ ጉልበትና ብዙ ኃይል ይጠይቃል። ይህንንም ምናልባት አንዳንድ በጎ አድራጎት የሚያደርግልን ካለ ለማስገባት መኪና ህዝባችን ለመኪናው መንገድ ፈቃደኛ ነው። መሬቱን ለመስጠት በጎ አድራጎት ያደርጋል፣ ፈቃደኛ ሆኖ ያስገባል። እኛም እንግዲህ በሰላም ጀምሮ ሰላም የሚያስጨርሰው ይሁን። ያለው እንግዲህ ወገናችን ያለው ዘመዳችን ድረስ ልንለው ለናገርልን።
ያው የጋኖ ጊዮርጊስ ተወላጅ እስከሆን ድረስ አያት ቅማታችንም እዚህ ዙሪያ ገባውን ተቀምጠው እኛም እነሱ ጋር እስከሆን ድረስ እማንለይበት ሆኖ እንኳን አይ ቆላ ጋኖት ደጋ ጋኖት ሳንቃ የተቀመጥነው ላይ ስራ ወደ ኋላ እንደማንል ወንድሞቻችንና አባቶቻችን እያወቃችሁ እኛም ሀጎናችሁ ሆነን እንደምንሰራ ሆኖ አልፎ ተርፎ እንኳን የጋኖ ልጅ እንኳን የወቄት ልጅ እንኳን የደቦ ልጅ ሙሉ የሳንቃ ልጅ ነው ጌሾ በራቦን የሰራው። ወደ ማቴሪያል ስገቡ እምነታችሁን፣ ፍቅራችሁን፣ አንደበታችሁን ይዛችሁ ተማምናችሁ መግባት ነው እንጂ እኔ ከጌሾ በራቦ የይህ ባጀትና እንቅስቃሴ ይሻላል ብዬ ነው የማምነው። ብዙ ፍርሃት ፍርሃት አይበላችሁ፣ ገንዘብ የለም አትበሉ። 500,000 አልያዝንም ጌሾ በራቦን ስናፈርስ። ማነው የሰራው? ሙሉ የሳንቃ ልጅ በውጭ ሀገር በውስጥ ሀገር ያለ በኮሚቴ እየተዋቀረና በልመና እየተዋቀረ እየላከ ይኸው አሁን 100 ምናምን ሚሊየን ገብተናል። ያን የመሰለ ህንፃ ሲሰራ በሙሉ የሳንቃ ልጅ ነው ማለት ነው። አሁን የጋኖ ልጅ፣ የወቄት ልጅ፣ የደቦ ልጅ እንዲሁም ሙሉ የሳንቃ ልጅ እንደሚረዳን ሙሉ ተስፋ አለኝ። ያን ለማድረግ የኛ ፍቅር የኛ አንደኝነትና የኛ ቤተ ክርስቲያኑን የጉልበት ስራ እየሰራን በፍቅር ተቀመጥ ረጅ ክፍል አናጣም የሚለው ሙሉ ተስፋ ይዘን ከዚህ የተወለደ ልጅ ወንድሞቻችን፣ እህቶቻችን፣ ልጆቻችን በውጭ ጤናቸውን ጠብቆ ሀገራቸው ውስጥ የሚገቡ ስራቸውን ባርኮ ወደ ሙሉ ትብብር እንዲያደርግልን ሙሉ ተስፋና እምነት ይዘን ጸሎት እያደረግን ስራውን ብንሰራ እኛም ከእናንተ ጠዋት ማታ ጎን አንለይም። በሙሉ ተስፋ እንደሚሰራም እምነት አለን። የእናንተ አንደኝነት የሚይዘው ሙሉ ካሳ የሚጠይቅ ሙሉ የሚያፈርስ ወጀር መሬት የሚነካ የለም። መንገዱም ተራራ ለተራራ መንገድ ለመንገድ ነው የሚመጣው። በፍቅር እኔ አልፈልግም ለጊዮርጊስ ሰጥቻለሁ የሚል እምነት መያዝ። እኔ ይቺ እንደብላ ሶስት እግር ባህር ዛፍ ትነካብኛለች፣ ይቺ ጭንጫዋ ትነካለች ሳይሆን ችግር የለብኝም የሚል ከያዛችሁ በበጎ አድራጎት ትብብር በምናደርገው ገንዘብ መንገዱም እንደሚሰራ ሙሉ ተስፋ አለኝ። እኔም በበኩሌ ቅስቀሳና ልመናዬን ከታችም አላቆምም፣ ከእናንተም ለስራ እንደማላቆም ሙሉ ተስፋ አለኝ። አመሰግናለሁ።
አይምታችሁ።
ያው እሺ እንግዲህ ቤተክርስቲያን የተሰራው በአባቶች ያው ሲነግሩን በአፄ ፋሲል ዘመነ መንግስት ነው የሚባል ነው። 623 ዓመተ ምህረት በአፄ ፋሲል ዘመነ መንግስት ነው የተሰራው ይባላል አባቶች ሲነግሩን ማለት ነው። ግን ያው አባቶች አሁን ረግፈዋል፣ እነዛ የሉም፣ ያው አፈር ተጭኗቸዋል ማለት ነው። አሁን እኛ ግን ህፃናት፣ እኔ በመጀመሪያ የሰበካ ጉባኤ ሊቀመንበር ነኝ። ቤተክርስቲያን አሁን ያው እንደምታዩት አጠቃላይ ወድቆ አላስገባ ብሎ ተጋጥሞ ቤተ መቅደሱ አጠቃላይ አላስቆም ብሎ ማለት ነው ግዴታ ስለወደቀ ከጀመርነው ወደ 3 ዓመት በላይ ሆኖናል። ያው በመፍራት ገንዘብ የለም በማለት እስካሁን ድረስ ቆይቷል። አሁን ግን ግዴታ ስለወደቀ ያው ግዴታ ለማፍረስ አስገድዶናል ማለት ነው። እና አሁን እኛ ዞሮ ዞሮ አሁን ወንድሞች እንደተናገሩት ምንም ያለን ነገር የለም። ግን ባይኖረንም ከውጭ ያሉ እህቶችም ሆነ ወንድሞች ለጊዮርጊስ ያሉ አምላከ ጊዮርጊስን ያመኑ ይረዱናል በማለት በገዛ ኃይሉ እንግዲህ እሱ ይሰራዋል በማለት ወደ ስራ ተሰልፈናል ማለት ነው። አሁንም በውጭ ያሉ ወንድሞችም ሆነ እህቶች እድሜያቸውን ስቦላቸው ያው ጤና አድርጓቸው ለጊዮርጊስ እንዲረዱና እንዲረዱና እንድንሰራ የሚል ተራክተን እንድንሰራ መቼም ሰው ለወገን ደራሽ ወገን ነውና እንዲረዱን በማለት አቤቱታችንን እያቀረብን ወደ ስራ ተሰልፈናል ማለት ነው። እኛ በጉልበት ወደ ኋላ የማንል መሆኑን ትንሽ የገንዘብ እጥረት ስላለብን ይህንን አሁን በውጭም ሆነ በኢትዮጵያ ያሉ ወንድሞችም እህቶችም ያሉ እንዲረዱን የሚል አቤቱታችንን እናቀርባለን። ያው ስራው እንደምታዩት አሁን እንግዲህ ማፍረስ ጀምረናል። ዛሬ ወደ ስራችን እኛ በጉልበት እንገባለን በማለት ይህንን እንትን ይዘን ቀርበናል ማለት ነው። እና ግን ይህንን ስናደርግ አሁን ብዙሀን አሁን የምናምነው በውጭ ሀገር ያሉ እህቶችም ወንድሞችም በኢትዮጵያ በአዲስ አበባም ሆነ በማንኛውም ዙሪያ ያሉ ለጊዮርጊስ እምነት ያላቸው እንዲረዱን በማለት ይህንን እንትን ይዘን ገብተናል ማለት ነው። ይህንን አሁን እንግዲህ ለወደፊቱ አምላከ ጊዮርጊስ ጋራ እንሰራለን ብለን አስበናል። ቆላ ደጋም ሆነ በእምነት አሁን አጠቃላይ እንትን ብለን በቃለ ጉባኤ ተያይዘን ወደ ስራ ተሰልፈናል ማለት ነው። እንግዲህ እሱ ፍጻሜው የሚፈጽመው መድኃኔዓለም ክርስቶስ ነው። ከአምላከ ጊዮርጊስ ጋር እንግዲህ እንሰራለን ብለን ተሰልፈናል። ይህንን እንግዲህ እናንተን እድሜያችሁን እንዲሰጥልን ያለ እንግዲህ የጀመሩም አሉ እንትን ያሉም ደግሞ በዚህ እንዲተባበሩን የሚል አቤቱታ ነው የምናቀርበው። እንግዲህ ያው ጨርሰናል።
ምስጉነ ምስጉነ ስቡ በሰማያት ስቡ በሰማያት ምስጉነ ምስጉነ ስቡ በሰማያት ስቡ።